ሰላም ሰላም፣ ውድና የተከበራችሁ የቻናሌ ተከታታዮች እንዴት ናችሁልኝ? ሰላም ናችሁ ወይ? የእግዚአብሔር ሰላም ይብዛላችሁ እያልኩኝ ዛሬ ደግሞ በአዲስ ቪዲዮና ለየት ባለ መጥቻለሁ። ያው እንግዲህ በኢትዮጵያ እንትን መጥቼላችኋለሁ፣ በኢትዮጵያ ኔትወርክ። እንዴት ናችሁ? ለቻናሌ አዲስ የሆናችሁ like፣ subscribe በማድረግ ወደ ቻናሌ ቀላቀሉ ላለሁኝ። ለቻናሌ ቤተሰብ የሆናችሁ ደግሞ share፣ like በማድረግ ወደ ቻናሌ like፣ subscribe፣ like፣ comment በማድረግ share በማድረግ ይተባበሩኝ እላለሁኝ። እኔ ደግሞ እንግዲህ ያው ዛሬ በአዲስ ቪዲዮ መጥቼላችኋለሁ። እንዴት ናችሁ? ሰላም ናችሁ? የከምር ተናፍቃችኋል ማለት ነው። በቪዲዮ መጥቼ ስለማላቅ ትንሽ ናፍቃችሁኛል። እንግዲህ ዛሬ ደግሞ ብቅ ብያለሁ። ዛሬ ትንሽ እናቴ ጋር ልሄድ ነው እና እናቴ ጋር ከመሄዴ በፊት ደግሞ እናንተን ደግሞ ሰላም ልበላችሁ፣ ሰላም ግቢ እህቴ እንድትሉኝ መጥቻለሁ ማለት ነው። አንድ ሰው ካለበት ቦታ ወጥቶ ለመመለስ ትንሽ እንትን ስለሚል፣ የዛሬ ጊዜ ትንሽ ስለሚከብድ የእናንተ ጸሎትና እንትን ለዛሬ አድርሶኛል። Still እስከ ዛሬ ደግሞ አሁንም የእናንተ ጸሎት ከእኔ ጋር ይሁን እላለሁኝ። የምወዳችሁ የማከብራችሁ እንዴት ናችሁልኝ? ሰላም ናችሁ ወይ? እኔ ግን አለሁ እግዚአብሔር ይመስገን። አንድ ነገር ልነግራችሁ ነው የመጣሁት። እሱም ምንድን ነው? በአየር መንገድ ላይ ምን ገጠመሽ? የገጠመሽስ ነገር አለ ወይ? እንዴትስ አልፈሽ ሄድሽ? በምን አይነት መንገድስ እንትን አልሽ? እንትንሽ ምንድን ነው የተሳፈርሽበት ሁኔታ እንዴት ነው ብላችሁ ለጠየቃችሁኝ ሰዎች መልስ ይዤላችሁ መጥቻለሁ። እኔ የተሳፈርኩት ከዱባይ ወደ ኢትዮጵያ በቀጥታ ነው። ግን የተሳፈርኩት የኢትዮጵያ airline ሳይሆን የኢሚሬት airline ነው። የኢሚሬት airline ማለት እንግዲህ በእንትን በኪሎ የሚመደብልን 30 ኪሎ ነው። በእጃችን ደግሞ የሚመደበው ከ7 ወደ 10 ነው። ግን እኔ ደግሞ እግዚአብሔር ይመስገን ያው እንዴት በኢትዮጵያ airline አልተቆረጠልኝም ብዬ ትንሽ ተናድጄ ነበር። እግዚአብሔር ይመስገን ሰዎቹ ስላስተካከሉልኝ 45 ኪሎ ነው እኔ ይዤ እንዲሄድ የተፈቀደው። እና ኪሎሽን አሳንሺው፣ እንዳታበዢው፣ እቃሽን በስነ ስርዓት እንትን በይው ምናምን የሚል ነገር አለ ማለት ነው። ግን ይሄ ደግሞ አንድ ነገር የምነግራችሁ ነገር ቢኖር ይሄ ነገር አንዳንዴ እኛ እንደዚህ ከሁሉም ከዚህም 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 ስንሰማ አንዳንዴ ለራሳችንም ጥሩ ላይሆን ይችላል። አንዳንዴም ደግሞ ጠቃሚ ይሆነናል ማለት ነው። እና እኔ ምንድነው የተጠቀምኩት ነገር ብዙ ነገር አልሰማውም፣ እግዚአብሔር ይመስገን። ያው ግን እኔ የፈለግኳቸውን እቃዎች ብቻ ያው እንደነገርኳችሁ ከዚህም በፊት እኔ ኪሎ የለኝም ብዬ ነግሬያችሁ ነበርና እግዚአብሔር የተመሰገነ ይሁን። ግን እኔ በ Ethiopian Airline ነበረ የፈለግኩት። Ethiopian Airline በጣም እንትን እቃውን እንደዚህ አንድ ባንድ አድርገው ነው የሚፈትሹት ምናምን ነገር ብዙ ነገሮች አሉ። ተጠንቀቂ እንትን ላይ አዲስ አበባ ላይ ገና ስትገቢ እንትን ላይ ምንድን ነው አየር መንገድ ስትወጪ ምናምን ነገር ብዙ ነገሮች አሉ። ይሄን ነገር ግን ከሁሉም ነገር አልፌ እግዚአብሔር ይመስገን በሰላም ገብቼ እናንተንም ገብቻለሁ ብዬ አግኝቻችኋለሁ። ግን ዛሬ የመጣሁበት በቪዲዮ ላይ እኔ 45 ኪሎ 44 ኪሎ ነው የሆነብኝ ማለት ነው። ልክ ሲመዘን እኔ እንደ ነገ ልሳፈር እንደ ዛሬ ማታ ነው እንትን ሄጄ airline እንትን ምንድን ነው ኤሚሬት airline ሄጄ እቃዬን እንትን ያደረግኩት አስመዝኜ ያሳለፍኩት። ከዛ በነጋታው የ hand bag ኤን ብቻና የእጅን ቦርሳ ይዤ ነው ያለፍኩት። ከሚገርማችሁ ነገር ቦርሳዬ ተመዝኖ አለፈ እንጂ አንድ ነገር እኔ እንደቆለፍኳት እኔ ሳልቆልፈው እግዚአብሔር ነው ምስክሬ፣ እቃዬን ሳልቆልፍ እቃዬንም ምንም ነገር እንደዚህ ሳይከፈት አልፌ ወደ አዲስ አበባ የገባሁት ማለት ነው። እግዚአብሔር የተመሰገነ ይሁን። በሰላም በጤና በፍቅር አልፌ ዛሬ እንደርሻለሁ። ቪዲዮ ለመስራት ስላልተመቸኝ ዛሬ ግን በቪዲዮ መጥቻለሁ። ዛሬ ደግሞ ወደ እናቴ ጋር ልሄድ ነው። እንግዲህ ሰላማችሁ ይብዛልኝ። ከተቻለኝና በጊዜ ከገባሁኝ እመጣላችኋለሁኝ። ግን ያው መንገድ ላይ ያለው ደግሞ ከቤታችሁ እመጣለሁ። ተችሎኝ ደግሞ ከመጣሁኝ እንትን live ከገባው ደግሞ ገባሁኝ ከ mother ጋር እመጣላችኋለሁ። ካልሆነ ደግሞ ያው ነገ እንዳጋጣሚ ሆኖ የሆነ ፕሮግራም አላት። በዛ ፕሮግራም ላይ እንገኛለን እኔም እናቴም ማለት ነው። እና ግን እኔ በዚህ እሰናበታችኋለሁ። ሰላማችሁ ይብዛልኝ የምወዳችሁ የማከብራችሁ ቤተሰቦቼ። ለቤተሰብ ያልሆናችሁ ደግሞ አዳዲስ YouTuber ኦች ደግሞ እየመጣችሁ ቤተሰብ እንሆን እያላችሁ የመጣችሁ የተቀላቀላችሁ ከልብ አመሰግናለሁ። የኛ መደማመራችን ብቻ ሳይሆን እዚህ ጋር ልነግራችሁ የምፈልገው የኛ መደማመር ብቻ ሳይሆን ተደማምረን እየሄድን ማናችንም ከአንዳችን ቤት እየሄድን support መደራረጋችን ነው ለእኛ ጥቅም የሚኖረን ማለት ነው። እኛ subscribe ለቀምን አልለቀምን ምንም አይጠቅመንም።
እኛ ግን ከተባበርን፣ እጅ ለእጅ ከተያያዝን የማንደርስበት ቦታ የለም እላችኋለሁ። እንግዲህ እችን ሰዓት ደርሰናል። የመጨረሻውን ሰዓት ደግሞ እግዚአብሔር ያውቃልና ይኸው ሳምንት ሊሆነኝ ነው ከመጣው። እንግዲህ የተወሰኑ ቀናቶች ይቀሩኛል እንደ እግዚአብሔር መልካም ፍቃድ ነገ መሰለኝ ሳምንቴ እና ይሄንን ይመስላል። ሰላማችሁ ይብዛልኝ በእግዚአብሔር ስም እንትን እላችኋለሁኝ እና የዛሬን ቀን ይሄንን በዚህ መጥቻለሁኝ። ለሚቀጥለው ቪዲዮ እስክንገናኝ ደግሞ ሰላማችሁ ይብዛልኝ። እወዳችኋለሁ፣ አከብራችኋለሁ። ቀን ለሆነላችሁ መልካም ቀን፣ ምሽት ለሆነላችሁ መልካም ምሽት እና እየመሸም ላለላችሁ ደግሞ መልካም ሁሉ ተመኝቻለሁ። በዓለም ዳርቻ ሁሉ ያላችሁ ውድድ ነው ማድረጋችሁ። ሰላማችሁ ይብዛ። እኔ ግን በዚሁ ለያችኋለሁ። Like፣ subscribe፣ comment ማድረጋችሁን እንዳትረሱ። እኔ ደካማ ጎኔንም ተናገሩ ብያችኋለሁ። ከዚህም በፊትም ደካማ ጎኔንም እንድትናገሩ ወዳለሁ። የማስተካከለውም ነገር ካለ ደግሞ ይሄንን አስተካክይ ዘኒ፣ የጎደለሽ ነገር ይሄ ነው ብላችሁ እንድትነግሩኝ በእግዚአብሔር ስም እለምናችኋለሁ። ሰላማችሁ ይብዛ። Bye bye።